ታኅሳስ 12 አባ ሳሙኤል ዘዋልድባ። በኢትዮጵያ ውስጥ ከተነሱ ታላላቅ ቅዱሳን አባቶች ውስጥ ሳሙኤሎች ልዩ ቦታ አላቸው። በ20 ዓመታት ልዩነት ብቻ ስድስቱ ሳሙኤሎች ተነስተው ከቅድስና ሕይወት እስከ ስብከተ ወንጌል፣ በገዳማዊ ሕይወት እስከ ምናኔ በጎውን ጎዳና አሳይተውናል። እነዚህም ሳሙኤል ዘዋልድባ፣ ሳሙኤል ዘጣሬጣ፣ ሳሙኤል ዘቆኤጳ፣ ሳሙኤል ዘግሽ፣ ሳሙኤል ዘሃሌሉያና ሳሙኤል ዘደብረ ወገግ ናቸው። በተመሳሳይም በግብፅ የደብረ ቀልሞኑን ኮከብ ጨምሮ መልአኩን ቀውስጦስን ከጌታ ያማለዱት እንደማለት ነው። ብዙ ሳሙኤሎች ተነስተዋል። ሳሙኤል ማለት እግዚአብሔር ልመናዬን ሰማኝ ማለት ነው። ታላቁ የኢትዮጵያ ጻድቅ አቡነ ሳሙኤል ዘዋሊ የተወለዱት በ13ኛው መቶ ክፍለ ዘመን በምድረ አክሱም ከአባታቸው እስጢፋኖስ እና ከእናታቸው ዓመተ ማርያም ተወልደዋል። የዘር ሐረጋቸው ከካህናት ወገን ነውና ጻድቁ ገና በልጅነታቸው ምስጢራተ ሃይማኖትን አጥንተዋል። ከልጅነታቸው ጀምረው ወላጆቻቸውን ያገለገሉት አባ ሳሙኤል ትምህርታቸውን ሲፈጽሙ የተጓዙት ወደ ደብረ ባንኮል ነበር። በጊዜውም የጻድቁ ወላጆች አርፈው ነበር። ደብረ ባንኮል ማለት የታላቁ ኮከብና አበ መነኮሳት አቡነ መድኃኒነ እግዚእ ገዳም ነው። አቡነ ሳሙኤል ከስድስቱ ባልንጀሮቻቸው ጋር ሆነው በደብረ ባንኮል ተጋድሎን አሃዱ አሉ። እንጨት ይሰብራሉ፣ ውሃ ይቀዳሉ፣ እህል ይፈጫሉ፣ በፍጹም ልባቸው ይታዘዛሉ። ጎን ለጎን ደግሞ ከቅዱሱ አበምኔት መድኃኒነ እግዚእ ጽንዓትን፣ ትሕትናን፣ ትምህርትን ይማሩ፣ ሥርዓተ ገዳምን ያጠኑ ነበር። በዚህ ጊዜም ጻድቁ አበምኔት አቡነ ሳሙኤል ዘዋሊና ስድስቱን አበው ጠርተው ለምንኩስና ቀረቧቸው። ይገባችኋል ሲሉም ከአሞክሮ ወደ ምንኩስና አሸጋገሯቸው። በዚያች ዕለት ሰባቱ ሲመነኩሱ ከሰማይ ብርሃን ወርዶ በመታየቱ ቅዱሳኑ ከዋክብት ብሩሃን ተባሉ። በዚህ ጊዜም አባ ሳሙኤል ነፍሳቸውን ነፍሴ ሆይ እነሆ ለክርስቶስ ታጨሽ፣ የቅዱሳንን ቀንበር እነሆ ተሸከምሽ፣ የመላእክትን ንጽሕና ትጠብቂ ዘንድ ዛሬ በእግዚአብሔርና በቅዱሳኑ ሁሉ ፊት ቃል ኪዳን ገባሽ። ቃል ኪዳንሽን ብትጠብቂ መላእክት ይደሰቱብሻል፣ ባትጠብቂ ግን አጋንንት ይዘባበቱብሻል እያሉ ብዙ መከራን በራሳቸው ላይ በማብዛት 7 ዓመት በዚያሽ ገዳም ኖሩ። ከዚህ በኋላ ሰባቱም ቅዱሳን ከአባታቸው መድኃኒነ እግዚእ ተባርከው ከደብረ ባንኮል ገዳም ወጡ። ሁሉም መንፈስ ቅዱስ ወደ መራቸው ሲሄዱ አቡነ ሳሙኤል ያሳይ ዘመንዳባን ያፍቅረነ እግዚእ ዘጉጉቤ ወደ ጣና ሄዱ። በዚያም ለጥቂት ጊዜያት አብረው ከቆዩ በኋላ ለአገልግሎት ተለያዩ። አቡነ ያሳይ መንዳባን፣ አቡነ ያፍቅረነ እግዚእ ጉቤንን ይዘው እዚያው ጣና አካባቢ ሲቀሩ አባ ሳሙኤል ወደ ዋልድባ ሄዱ። ዋልድባ ገዳም በ5ኛው መቶ ክፍለ ዘመን በጌታ ፍቃድ የተመሰረተ ሲሆን 860 መስራች ቅዱሳን በመሰወራቸው እንደ ጠፍ ይቆጠር ነበርና አቡነ ሳሙኤል እንደገና አቀኑት። አቡነ ሳሙኤልን የዱር አራዊትም ሁሉ ታላቅ የሆነ ዘንዶ፣ ነብር፣ ጅብ፣ ዝሆን፣ አንበሳና ሌሎችም ይታዘዙላቸው እግራቸውንም ይልሱ ነበር። ከገዳም ወጥተው መሄድ ሲፈልጉም አንበሶችን እንደ ፈረስና በቅሎ ይጋልቧቸው፣ መጻሕፍቶችንም ይጭኑባቸው ነበር። ጻድቁ እህል ትተው የሸገተ ጎመንና መልኩን የለወጠ ውሃ ለቁመተ ሥጋ ይጠቀሙ ነበር። አንድ ቀንም መድኃኒታችን ክርስቶስ ወደ እርሳቸው መጥቶ ባረካቸው። አካላቸውንም በቅዱስ ምራቁ አትቦ ቀባቸው። በዚህ ጊዜም ኃይለ መንፈስ ቅዱስን ተመሉ። የክርስቶስን ሕማማት እያሰቡም እልፍ ጊዜ ይሰግዱ፣ ጀርባቸውንም ይገርፉ ነበር። አቡነ ሳሙኤል ከድንግል ማርያም ጋር ልዩ ፍቅር ነበራቸው። ዘወትር ውዳሴዋንና ቅዳሴዋን በተመስጦ ያደርሱላት፣ ፈጽመውም ያመሰግኗት ነበር። ይህንን ሲያደርጉም ከመሬት ክንድ ከፍ ብለው ይንሳፈፉ ነበር። እመቤታችንም ስለ ፍቅራቸው ነጭ ዕንቁ ሰጠቻቸው፣ ሰማያዊ ኅብስትንም መገበቻቸው፣ ንጹሕ ዕጣንም አበረከተችላቸው። ለ12 ዓመታትም ከሰማይ ካህናት ጋር አጠኑ። ድንግል ማርያም እንዳገተው እንዳንተው ውሳኔ ውዳሴንና ቅዳሴን በፍቅር የሚደግምልኝን እማልደዋለሁ ስትላቸው ጌታችን ደግሞ ገዳማቸውን ዋልድባን ቀድሷታል። አባታችን አባ ሳሙኤል በሕይወተ ሥጋ እያሉ እጅግ ድንቅ የሆኑ ተአምራትን አድርገዋል። አንደኛ፣ እንደ ሙሴ ባህርን የከፈሉበት ጊዜ አለ። ሁለተኛ፣ በልዑል ዙፋን ፊት እየቀረቡ ከቅዱሳን መላእክት ጋር ያመሰግኑ ነበር። ሦስተኛ፣ ከ24ቱ ካህናተ ሰማይ ጋር ሆነው የሚያጥኑበት ጊዜም አለ። አራተኛ፣ በሰማያዊት ኢየሩሳሌም ሆነው ከነ ቅዱስ ጴጥሮስና ከሁሉ ቅዱሳን ሰማዕታት ጋር በአንድ ላይ ማዕድ ይቀርቡ ነበር። አምስተኛ፣ በእጃቸው የያዟቸው መጻሕፍቶች ምንም ሳይርሱ ትልቅ ወንዝን በውስጡ እያቋረጡ የሚሻገሩበት ጊዜም አለ። ስድስተኛ፣ እመቤታችንን ሲያመሰግናት ከምድር ወደ ላይ አንድ ክንድ ከፍ ይሉ ነበር። ሰባተኛ፣ በቤትም ውስጥ ሆኖ ምስጋናዋን ሲጀምሩ የቤቱ መሠረት እየተናወጠ ዝናብ እንደያዘ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜም ነበር። ስምንተኛ፣ መንፈስ ቅዱስም በብርሃን ክንፍ እየወሰዳቸው ወደ ተለያዩ ገዳማት ያደርሳቸውና ሥጋ ወደሙን እንዲቀበሉ ያደርጋቸው ነበር። ዘጠነኛ፣ መልአኩ ቅዱስ ሚካኤል የሁል ጊዜ ጠባቂያቸው ነውና በሁሉም ነገር ይራዷቸውና እንደ ጓደኛም ያማክራቸው ነበር። የዋልድባው አቡነ ሳሙኤል በዛሬዋ ዕለት ታኅሳስ 12 ቀን 1395 ዓ.ም ሲሆን ዕድሜያቸውም 100 ዓመት ነበር። በዚች የተቀደሰች ቀን ነበር አቡነ ሳሙኤል ያረፉ። ከጻድቁ ረድኤት በረከት